ከሊባኖስ ወደ ሀገራቸው መመለስ ከሚፈልጉ ኢትዮጵያውያን መካከል የመጀመሪያዎቹ በሚቀጥለው ሳምንት ወደ ኢትዮጵያ እንደሚመጡ የውጭ ጉዳይ ሚኒስቴር አስታወቀ። ምክር ቤቱ የሪል ስቴት ልማትና የማይንቀሳቀስ ንብረት ግብይትና ግመታ አዋጅን በሁለት ተቃውሞ በአብላጫ ድምፅ አጸደቀ። ዘምዘም ባንክ ከሳንቲም ፔ ፋይናንሻል ሶሉሽን ጋር በአጋርነት ለመስራት ስምምነት ተፈራረመ። በኮንጎ ምንነቱ ባልታወቀ አዲስ ጉንፋን መሰል በሽታ ምክንያት 79 ሰዎች ሞቱ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾች እንዴት ቆያችሁን? የህዳር 26 2017 ዓመተ ልደት ሚንበር ኸበር ጀመረ። በመግቢያችን ላይ የነገርናችሁን ጨምሮ ከዕለቱ የሚንበር ኸበር ጋር ፋይዛ ሙሐመድ አብሬያችኋለሁ። ወደ ቀዳሚው ኸበር አልፋለሁ። የአይነ ስውራን አዳሪ ትምህርት ቤቱ ሙስሊም ተማሪዎች የጀማዓ ሰላት የሚሰግዱበት ቦታ ማዘጋጀቱን መረጋገጡን የምክር ቤቱ ኃላፊ ገለጹ። የኢትዮጵያ እስልምና ጉዳዮች ከፍተኛ ምክር ቤት የፕሬዝዳንት ጽህፈት ቤት ኃላፊ ኡስታዝ አቡበከር አህመድ በአዲስ አበባ ከተማ ውስጥ የሚገኘው የሼኻ ፋጢማ ቢንት ሙባረክ አይነ ስውራን አዳሪ ትምህርት ቤት ለሙስሊም ተማሪዎቹ የጀማዓ ሰላት የሚሰግዱበት ቦታ ማዘጋጀቱን ማረጋገጣቸውን ገልጸዋል። የፕሬዝዳንት ጽህፈት ቤት ኃላፊ ይህን የገለጹት ዛሬ ሐሙስ ህዳር 26 2017 ዓመተ ልደት ነው። ከአዲስ አበባ ትምህርት ቢሮ ኃላፊ አቶ ዘላለም ጋር በጋራ ተደርጓል ባሉት ጉብኝት ከሰሞኑ በትምህርት ተቋሙ ትምህርታቸውን እየተከታተሉ ስለሚገኙ ሙስሊም ተማሪዎች አያያዝና እየተሰሙ ስለቆዩ ቅሬታዎችም ከትምህርት ቤቱ አስተዳደርና ከተማሪዎቹ ጋር ሰፊ ውይይት አካሂደናል ብለዋል። በዚህም መሰል ችግሮች ዳግም እንዳይፈጠሩና ለተፈጠሩትም ዘላቂ መፍትሄ በመፈለግ ላይ ተግባብተናል ያሉት ኡስታዝ አቡበከር በተማሪዎች በቅሬታ ሲቀርብ የነበረውን የሙስሊም ተማሪዎች የጀማ ሰላት የሚሰግዱበት ቦታ ተመቻችቶላቸው ሰላታቸውን በወቅቱ መስገድ መቻላቸውን ለማረጋገጥ መቻላቸውንም ጠቁመዋል። የክብርት ሼኻ ፋጢማ ቢንት ሙባረክ የአይነ ስውራን አዳሪ ትምህርት ቤት ከዚህ ቀደም ተማሪዎች በግቢ ውስጥ ሰላት እንዳይሰግዱ የጣለውን ክልከላ ማንሳቱን ተማሪዎቹ ለሚንበር ቲቪ የገለጹት ባለፈው ሳምንት ረቡዕ ህዳር 18 2017 ዓመተ ልደት ነበር። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የፕሬዝዳንት ጽህፈት ቤት ኃላፊና የአዲስ አበባ ትምህርት ቢሮ ኃላፊ በትምህርት ቤቱ ጉብኝት ያደረጉት ይህ መደረጉ ከተሰማ ከአንድ ሳምንት በኋላ ነው። በወቅቱ የትምህርት ቤቱ የሰላት ክልከላ መነሳት ዜና የመጣው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በተማሪዎች የሰላት ክልከላ ጉዳይ በኃላፊዎቹ በኩል ከአዲስ አበባ ከተማ ከንቲባ አዳነች አቤቤ ጋር ውይይት ማካሄዱ ከተነገረ በኋላ ነው። የምክር ቤቱ ኃላፊ ተማሪዎቹ በተመሳሳይ ክልከላ ተደርጎብናል ስላሉት የኒቃብ ጉዳይ በውይይቱ ላይ ስለመነሳቱ የገለጹት ነገር የለም። በአዲስ አበባ ከተማ ባለፈው ወር አጋማሽ በተመሳሳይ በአዲስ ከተማ ክፍለ ከተማ ውስጥ በሚገኙ ቢያንስ አምስት ትምህርት ቤቶች ውስጥ የሚማሩ ሙስሊም ተማሪዎች ኒቃብ ለብሳችሁ በትምህርት ገበታ ላይ መገኘት አትችሉም እንደተባሉ በመግለጽ ቅሬታቸውን አቅርበው ከከተማው እስልምና ጉዳዮች ከፍተኛ ምክር ቤት ኃላፊዎች ጋር ውይይት ማድረጋቸው የሚታወስ ነው። ይህንኑ ተከትሎ ምክር ቤቱ ጥቅምት 21 2017 ዓመተ ልደት ከአዲስ አበባ ትምህርት ቢሮ ከሰላምና ጸጥታ ዘርፍ እንዲሁም ከፖሊስ ጋር ውይይት ካደረገ በኋላ ከሙስሊም ሴት ተማሪዎች አለባበስ ጋር በተገናኘ ምክረ ሀሳብ ለማቅረብ ከስምምነት መደረሱን አስታውቆ ነበር። ምክር ቤቱ እስካሁን ድረስ ያቀረበው ምክረ ሀሳብ ስለመኖሩ ያወጣው መረጃ የለም። ዘምዘም ባንክ ከሳንቲም ፔ ፋይናንሻል ሶሉሽን እና ካሽጎ ጋር በአጋርነት ለመስራት ስምምነት ተፈራረመ። ሙሉ ለሙሉ ከወለድ ነጻ የባንክ አገልግሎት የሚሰጠው ዘምዘም ባንክ ከሳንቲም ፔ ፋይናንሻል ሶሉሽን ጋር በአጋርነት ለመስራት የሚያስችለውን ስምምነት የተፈራረመው በዛሬው ዕለት ነው። የፊርማ ስነ ስርዓት መርሃ ግብሩ የተካሄደው ዛሬ ሐሙስ ህዳር 26 2017 ዓመተ ልደት በአዲስ አበባ ከተማ ኢንተርሌግዠሪ ሆቴል ነው። ባንኩ ከፈጸማቸው ስምምነቶች መካከል ሳንቲም ፔ የተሰኘው የዲጂታል financial ስርዓት ተግባራዊ መሆን ለተጠቃሚዎችና ለደንበኞች በቀላሉ አገልግሎት ለመስጠት የሚያስችል መሆኑ በመርሃ ግብሩ ላይ ተገልጿል።
ስምምነቱን በተመለከተ የተናገሩት የዘምዘም ባንክ ዲጂታል ዳይሬክተር ነጂብ አልዬ አህመድ የባንኩ ስትራቴጂ እቅድ የዲጂታል ዓለምን በመቀላቀል ተወዳዳሪ መሆን ነው ብለዋል። የተፈጠረው ጥምረት አብሮ ለማደግና በዲጂታል የዘመናዊ ስርዓት ተፎካካሪ ሆኖ ለመዝለቅ ትልቅ ዕድል የሚፈጥር መሆኑንም ተናግረዋል። ከዘምዘም ባንክ ጋር ስምምነት የተፈራረመው ሳንቲምፔ መተግበሪያ QR code ና የ POS machine መጠቀም የሚያስችል መሆኑ ተገልጿል። በመርሃ ግብሩ ላይ የሳንቲምፔ Financial Solution መተግበሪያውን አስመልክቶ ወይዘሮ ቅድስት አያሌው ስለ መተግበሪያው አሰራር ማብራሪያ አቅርበዋል። የሳንቲምፔ ዋና ስራ አስፈጻሚ ትንሳኤ ደሳለኝ በሀገሪቱ አሁን ላይ ከ3 ሚሊዮን በላይ ደንበኞችን ማፍራት ተችሏል በማለት 19 የሚደርሱ የተለያዩ መተግበሪያዎችን በመጠቀም የዲጂታል ዘመናዊ ቴክኖሎጂ ስርዓትን ተደራሽነት ይበልጥ ለማስቀጠል እንደ ዘምዘም ባንክ ካሉ የገንዘብ ተቋማት ጋር በመስራታችን ኩራት ይሰማናል ብለዋል። ዘምዘም ባንክ በዛሬው ዕለት በተመሳሳይ ካሽጎ ከተሰኘ የገንዘብ አስተላላፊ ድርጅት ጋር በጋራ ለመስራት የሚያስችለውን ስምምነት ተፈራርሟል። ስምምነቱና በጋራ ለመስራት የተፈጠረው አጋርነት የፋይናንስ ኢንዱስትሪ የደረሰበትን ደረጃ የሚመጥን ስምምነት መሆኑ ልዩ ያደርገዋል ሲሉ የዘምዘም ባንክ ዋና ስራ አስፈጻሚ ወይዘሮ መሊካ በድሪ ተናግረዋል። ዘምዘም ባንክ እንደ ሀገር የተያዘውን የዲጂታል ኢኮኖሚ ስርዓት የመገንባት ውጥን ለማሳካት እንደ ካሽጎ ካሉ ድርጅቶች መስራት ጥቅሙ ዘርፈ ብዙ ነው ብለዋል።
ያው እድለኞች ነን። አገር በቀል የሆነ ኩባንያ ቺፕቺፕም ከዚህ ቀደም የነበሩን ፕሮግራሞች ላይ ያየናቸው partner ኦቻችን በሙሉ እንዳያችሁት አገር በቀል ኩባንያዎች ናቸው። ይሄንን አገር በቀል እውቀት ደግሞ ከኛ አይነት ባንክ ጋራ አብሮ partner የሚሆኑ እንደዚህ አይነት company ዎችን በማግኘታችን ደግሞ እኛም እንደ ዘምዘም ባንክ እድለኞች ነን። ይሄ በትልቁ ያው ለዓላማው ሁላችንንም በ financial inclusion ኑ እንደሚያስተሳስረን ሁሉ የቴክኖሎጂውን digitalization ኑን ወደ ማስረጽ በተለይ ደግሞ የገበሬውን ማህበረሰብ ታሳቢ ያደረገ ማዕከል ያደረገ ስራ መሆኑ ደግሞ በተለይ ልዩ ያደርገዋል ማለት ነው። ከዛ በተጨማሪም ደግሞ ያው በኋላ ላይ ይገለጻል ብዬ አስባለሁኝ እንደ ቺፕ ቺፕ ያሉ companies በተለይ ደግሞ e-commerce ኡ ዙሪያ ላይ e-based ሆነው የሚሰሩት company ዎችም ደግሞ ከ profit ባሻገር ደግሞ ይሄንን ነገር የ pioneer የመሆኑን ነገር ወስደው የሚሰሩ company ዎች እንደመሆናቸው መጠን ያ ነገር በተለይ በተለይ agricultural commodities ን export gradually በማድረግ በኩል በትልቁ ደግሞ አሁን የ financial sector transformation ኑ ጋርም ሀገራችን ከምትከተለው የ digitalization ጋር በተያያዘም ባሉት ነገሮች ሄዶ ሄዶ እንደ ኢኮኖሚ ይሄ ነገር የ foreign currency ወይም ደግሞ ውጭ ምንዛሪ ግኝት የሚሆንበት መሆኑ ደግሞ ልዩ ያደርገዋል ማለት ነው።
የሀላል ፋይናንስ ስርዓትን በሚፈለገው ደረጃ ተደራሽ ለማድረግ ዘምዘም ባንክ ለ digital financing ትኩረት ሰጥቶ እየሰራ ነው ተብሏል። የሮዚታ PLC ዋና ስራ አስፈጻሚ አቶ ቴዎድሮስ ሽፈራው የካሽጎ የገንዘብ አስተላላፊ ድርጅት በ2 ወራት ውስጥ ከ37 ሚሊዮን ዶላር በላይ አስገኝቷል ብለዋል። ዘምዘም ባንክ ከሳንቲምፔና ካሽጎ ከተሰኙ የዲጂታል financial አገልግሎት ከሚሰጡ ድርጅቶች በተጨማሪ ቺፕ ቺፕ e-commerce ከተባለ በግብርና ሴክተር ላይ ትኩረት አድርጎ ከሚሰራ መተግበሪያ ጋር አብሮ ለመስራት የሚያስችለውን ስምምነት ፈጽሟል። ከሊባኖስ ወደ ሀገራቸው መመለስ ከሚፈልጉ ኢትዮጵያውያን መካከል የመጀመሪያዎቹ በሚቀጥለው ሳምንት ወደ ኢትዮጵያ እንደሚመጡ ሚኒስቴሩ አስታወቀ። የውጭ ጉዳይ ሚኒስቴር ባለመረጋጋት ውስጥ በምትገኘው ሊባኖስ ውስጥ የሚገኙ ወደ ሀገራቸው መመለስ ከሚፈልጉ ኢትዮጵያውያን መካከል የመጀመሪያዎቹ በሚቀጥለው ሳምንት ወደ ኢትዮጵያ እንደሚመጡ ያስታወቀው በዛሬው ዕለት ነው። እንደ ሚኒስቴሩ ከሆነ ወደ ሀገራቸው መመለስ የሚፈልጉ ኢትዮጵያውያን ዜጎች ቁጥር 2000 ነው። ሚኒስቴሩ ይህን የገለጸው በቃል አቀባዩ አምባሳደር ነቢያት ጌታቸው ነው። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው በዲፕሎማሲው መስክ የተከናወኑ አበይት ጉዳዮች ላይ በማተኮር ሳምንታዊ መግለጫ ሰጥተዋል። በዚሁ ሳምንታዊ መግለጫ ከሊባኖስ በተጨማሪ በሚያንማር በህገ ወጥ የሰዎች አዘዋዋሪዎች እጅ ላይ የወደቁና በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎችን የተመለከተውም ጉዳይ ተነስቶ ማብራሪያ ተሰጥቶበታል። በሀገሪቱ በዚህ አይነት ሁኔታ ውስጥ የሚገኙትን ለመመለስ በዋናነት በጃፓን ቶኪዮ የሚገኘው የኢትዮጵያ ኤምባሲ ከማይናማር መንግስትና ከሚመለከታቸው ባለድርሻዎች ጋር እየመከረ እንደሚገኝም አምባሳደሩ ተናግረዋል። የኢትዮጵያ የፖለቲካ፣ የኢኮኖሚና የዜጋ ተኮር ዲፕሎማሲ ላይ ትኩረት ተደርገው ስለተሰሩ ስራዎች ያብራሩት ቃል አቀባዩ የ24 ሀገራት አምባሳደሮች ለፕሬዝዳንት ታዬ አጽቀሥላሴ የሹመት ደብዳቤያቸውን ባቀረቡበት ወቅት ሁለት ሀገራት ኤምባሲያቸውን በአዲስ አበባ ለመክፈት ዝግጅት እያደረጉ ይገኛሉ ብለዋል።
ኤምባሲ ከፍታሉ ካሏቸው ሀገራት መካከል ኮሎምቢያ ተጠቅሳለች። በዚህም በአዲስ አበባ አዲስ ኤምባሲዋን ለመክፈት ዝግጅት እያደረገች የምትገኘው ኮሎምቢያ አምባሳደርም የሹመት ደብዳቤያቸውን እንዳቀረቡ ገልጸዋል። የኮሎምቢያ አምባሳደር ዮሶን አካርዲዮ ሜኔስኮፕቴ ሀገራቸው በኢትዮጵያ ኤምባሲዋን ለመክፈት ዝግጅት ማጠናቀቋን ገልጸዋል። አምባሳደር ነቢያት በመግለጫቸው አሁን ላይ በኢትዮጵያ ኤምባሲያቸውን የከፈቱ ሀገራት ቁጥር 137 መድረሱን ጠቁመዋል። የሪል ስቴት ልማትና የማይንቀሳቀስ ንብረት ግብይትና ግመታ አዋጅ ጸደቀ። የሕዝብ ተወካዮች ምክር ቤት የሪል ስቴት ልማትና የማይንቀሳቀስ ንብረት ግብይትና ግመታ አዋጅን ያጸደቀው በዛሬው ዕለት ነው። ዛሬ ሐሙስ ህዳር 26 2017 ዓመተ ልደት የጸደቀው አዋጅ ግንባታ ከማከናወናቸው አስቀድሞ ቤት የሚሸጡ ሪል ስቴት አልሚዎች ከደንበኞቻቸው የሚሰበስቡትን ገንዘብ በዝግ የባንክ አካውንት እንዲያስቀምጡ የሚያስገድድ መሆኑ ታውቋል። የሪል ስቴት ልማትና የማይንቀሳቀስ ንብረት ግብይትና ግመታ የተሰኘው ረቂቅ አዋጅ ከዚህ ቀደም ራሱን የቻለ ሕግ ላልነበረው የሪል ስቴት ቤቶች የግንባታና ግብይት ሂደት አዲስና አሳሪ አሰራሮችን ያስተዋወቀ ነው። አዋጁን እንደ ህንፃ ያሉ የማይንቀሳቀስ ንብረቶች ያላቸው ዋጋ በመንግስት እንዲሁም በግል ባለሙያዎች የሚገመትበት እንዲሁም ግመታው አገልግሎት ላይ የሚውልበት አሰራርም በረቂቅ አዋጁ ላይ ያስቀመጠ ነው። ረቂቅ አዋጁ የቅድሚያ ቤት ሽያጭ ተጠቃሚነት መብትን ከቅድመ ሁኔታ ጋር ለሀገር ውስጥ ባለሀብቶች ሰጥቷል። ይህ አሰራር የሪል ስቴት አልሚዎች የቤት ግንባታውን ሳያከናውኑ ወይም በሂደት ላይ ያለ ለግንባታው የሚውልን ፋይናንስ የሚያሰባስቡበትና ገንዘቡን ለግንባታ የሚያውሉበት መንገድ ነው። በዛሬው ዕለት የጸደቀው አዋጅ በዚህ አይነት መልኩ ለግንባታ የሚለውን ሀብት ማሰባሰብ የሚፈልጉ አልሚዎች አግባብ ካለው አካል ፍቃድ ማቅረብ እንደሚጠበቅባቸው ያስረዳል። ረቂቁ የሪል ስቴት አልሚው በቤት ቅድሚያ ሽያጭ ስልት ለመስራት መፈለጉን አግባብ ካለው አካል አሳውቆ ፍቃድ ማግኘት አለበት ሲል አዲሱን ግዴታ አስቀምጧል። የቅድመ ሽያጭ ዘዴ መጠቀም የሚፈልጉት ሪል ስቴት አልሚዎች ከቤት ገዢዎች የሚሰበስቡት ገንዘብ የሚቀመጥበት የባንክ ሂሳብና የገንዘብ አወጣጥ ላይም አስገዳጅ አሰራር በረቂቅ አዋጁ ተጥሎባቸዋል። አልሚዎቹ ከቤት ገዢዎች የሚሰበስቡት ገንዘብ የዝግ የባንክ ሂሳብ ገቢ ማድረግ ወይም ማስያዝ እንዳለባቸው በሕጉ ላይ ሰፍሯል። ገንዘቡ የሚቀመጥበት ዝግ የባንክ አካውንት የሚከፈተው አግባብ ባለው አካል ፍቃድ መሰረት እንደሆነም አዲሱ ሕግ ያስረዳል። በዝግ የባንክ ሂሳብ ገቢ የተደረገው ገንዘብ የሚለቀቅበት ሁኔታ ከረቂቅ አዋጁ መጽደቅ በኋላ በሚወጣው ደንብ እንደሚወሰንም ተጠቅሷል። ከዚህም ባሻገር በቅድሚያ የተሸጠው ቤት ተገንብቶ ለተጠቃሚዎች እስከሚተላለፍ ድረስ የቤት መስሪያ ቦታ የይዞታ ማስረጃ በሚመለከተው አካል እንዳይሸጥ፣ እንዳይለወጥ እንደሚታገድ ረቂቁ ይገልጻል። ቤት ቀድሞ በሚሸጡ ሪል ስቴት አልሚዎች ላይ እነዚህ አስገዳጅ አሰራሮች የተቀመጡት ደንበኞች የሚደርስባቸውን እንግልትና ኪሳራ ለመቀነስ በማሰብ እንደሆነ የአዋጁ ማብራሪያ ያስረዳል። በሕዝብ ተወካዮች ምክር ቤት የጸደቀው ይህ አዋጅ በሪል ስቴት አልሚዎች ላይ ሌሎች ግዴታዎችንም ጥሏል። በረቂቁ መሰረት የሪል ስቴት አልሚዎች ግንባታ 80% ያልደረሰን ቤት ለደንበኞች እንዳያስተላልፉ ተከልክለዋል። የሪል ስቴት ልማትና የማይንቀሳቀስ ንብረት ግብይትና ግመታ የተሰኘው ይህ አዋጅ በምክር ቤቱ 1357/2017 ዓመተ ልደት ሆኖ በሁለት ተቃውሞ በአንድ ድምፅ ታቅቦ በአብላጫ ድምፅ ጸድቋል። የአልጀዚራ ዋኢል አዳህዱህ ድንበር የለሽ የጋዜጠኞች ቡድን ያዘጋጀውን የጀግንነት ሽልማት አሸነፈ። ከጋዛ ዘገባዎችን በማቅረብ የሚታወቀው የአልጀዚራ ቴሌቪዥን የጋዛ ቢሮ ኃላፊ ዋኢል አዳህዱህ የድንበር የለሽ የጋዜጠኞች ቡድን የ2014 የጀግንነት ሽልማት ማሸነፍ ችሏል። የጋዜጠኛው አሸናፊነት ይፋ የተደረገው ትናንት ምሽት በአሜሪካ ዋሽንግተን በተካሄደ መርሃ ግብር ላይ ነው። የጋዜጠኞች መብት ተሟጋቹ ድርጅት በዓለም ዙሪያ የፕሬስ ነጻነትን ለመከላከልና ለማስተዋወቅ ከፍተኛ አስተዋጽኦ ላበረከቱ ጋዜጠኞችና የመገናኛ ብዙኃን ስራዎች እውቅና በሚሰጥበት መድረክ ዋኢል አሸናፊ የሆነው በጋዛ በደረሰበት ጉዳትና በቤተሰቦቹ ሞት ሳቢያ ዘገባውን ማሰራጨቱን አቋርጦ ባለማወቁ መሆኑን ጠቅሷል። በሽልማት መርሃ ግብሩ ላይ መገኘት ያልቻለው ጋዜጠኛ ዋኢል አዳህዱህ በመድረኩ ላይ በድምጽ የተቀዳ መልእክት አስተላልፏል። በጦርነት ወቅት ከጋዛ የምናገኛቸው ዜናዎችና ምስሎች ወደ ቀሪው ዓለም መድረሳቸውን ለማረጋገጥ ከፍተኛ መስዋዕትነት ከፍለናል ያለው ጋዜጠኛው ለዚህም ከፍተኛ ድካም፣ እንቅልፍ አልባ ሌሊቶች፣ ላብና ደም ጭምር ከፍለናል ብሏል። ከፍልስጤም ጋዛ ዘገባዎችን የሚያቀርበው ዋኢል አዳህዱህ ከጥቂት ሳምንታት በፊት በተመሳሳይ ናሽናል ፕሬስ ክለብ ያዘጋጀውን ሽልማት ማሸነፉ የሚታወስ ነው። ፍልስጤማዊው ጋዜጠኛ እስራኤል በጋዛ ጦርነት ከከፈተች በኋላ ባሉት ጥቂት ሳምንታት በቀጥታ ዘገባ ላይ ሳለ በኑሰይራት የስደተኞች ካምፕ ላይ በተፈጸመው የአየር ጥቃት ባለቤቱን፣ የ7 ዓመት ሴት ልጁንና የ15 ዓመት ልጁን ጨምሮ ሌሎች የቤተሰቡን አባላት እንደገደለ የተነገረው ነው። ዳህዱህ በታህሳስ ወር የአልጀዚራ ዘጋቢዎች ቡድን በተፈናቃይ ፍልስጤማውያን መጠለያ ትምህርት ቤት ላይ የተፈጸመውን ጥቃት ለመሸፈን ሲሞክር ጉዳት አስተናግዷል።
የ54 ዓመት ዕድሜ ያለው ዋኢል ሐምዳን ኢብራሂም ዳህዶ ጋዜጠኝነትን የጀመረው አልቁድስ በተሰኘ ጋዜጣ ገና በ18 ዓመቱ ነበር። በኮንጎ ምንነቱ ባልታወቀ አዲስ ጉንፋን መሰል በሽታ ምክንያት 79 ሰዎች ሞቱ። በዲሞክራቲክ ኮንጎ ሪፐብሊክ የጉንፋን ምልክቶች ባሉት አዲስ በሽታ ምክንያት ቢያንስ 79 ሰዎች መሞታቸውን የሀገሪቱ የጤና ሚኒስትር አስታውቋል። የማዕከላዊ አፍሪካዊቷ ሀገር የጤና ሚኒስትር እንዳለው ከሟቾቹ መካከል አብዛኞቹ እድሜያቸው ከ15 እስከ 18 ያሉ ታዳጊዎች ናቸው። በጉንፋን መሳዩ በሽታ የተያዙ ሰዎች ትኩሳት፣ የራስ ምታት፣ ሳል፣ ለመተንፈስ መቸገር፣ ከአፍንጫ የሚወጣ ፈሳሽና የደም ማነስ የበሽታው ምልክቶች ሲሆኑ እስካሁን ከ300 በላይ ሰዎች እነዚህ ምልክቶች ማሳየታቸው ታውቋል። የሕክምና ባለሙያዎች በሽታው በስፋት ታይቶበታል ወደ ተባለው ኩዋንግ ግዛት አምርተው የበሽታውን ባህሪና ህመምተኞችን እየመረመሩ እንደሚገኙ ተገልጿል። ሲፎሪን ማዛንዛ የተባሉ የሲቪል ማህበረሰብ መሪ ለሮይተርስ የዜና ወኪል እንደተናገሩት በበሽታው የሚያዙ ሰዎች ቁጥር ከጊዜ ወደ ጊዜ እየጨመረ በመሄዱ ሁኔታው አሳሳቢ እየሆነ መጥቷል። ፓንዚ ገጠራማ የጤና ዞን ነው። በዚህ ምክንያት የመድኃኒት አቅርቦት እጥረት አለ ሲል ግለሰቡ ለዜና ወኪሉ ገልጿል። የዓለም ጤና ድርጅት የአፍሪካ ቀጠናዊ ቢሮ ባለስልጣን ወደ ስፍራው አንድ ቡድን ልከን ናሙና ሰብስበው በቤተ ሙከራ ምርመራ ለማድረግ አቅደናል ሲሉ ለመገናኛ ብዙኃን ተናግረዋል። የአካባቢው ባለስልጣናት ማህበረሰቡ ሁኔታዎችን በእርጋታና በንቃት እንዲጠባበቅ አሳስበዋል። በስፍራው የሚገኙ ነዋሪዎች እጃቸውን በሳሙና እንዲታጠቡ፣ በጋራ ከመሰባሰብ እንዲቆጠቡና የሟቾችን አስክሬን ብቁ ከሆኑ የጤና ባለሙያዎች ፍቃድ ውጪ እንዳይነኩ ማሳሰቢያ ተሰጥቷቸዋል። የአካባቢው የሕዝብ ተወካዮች ምክር ቤት አባል ከአውሮፓውያኑ ህዳር 10 እስከ 26 ባለው ጊዜ 67 ሰዎች በበሽታው ምክንያት መሞታቸውን ለአንድ የኮንጎ ራዲዮ ተናግረዋል። ዲሞክራቲክ ኮንጎ ውስጥ ከዚህ አዲስ ወረርሽኝ በተጨማሪ በኢምፖክስ ወረርሽኝ ምክንያት አደጋ ላይ ወድቃለች። ካለፈው ዓመት ጥር እስከ ሐምሌ ባለው ጊዜ 14500 ሰዎች በበሽታው ተይዘዋል። አዳዲስ በሽታዎች በተደጋጋሚ የሚከሰቱባት ዲሞክራቲክ ኮንጎ በኢቦላ ቫይረስ ሳቢያ ላለፉት በርካታ ዓመታት ብዙ ፈተናዎችን ማለፏ የሚታወቅ ነው። ውድ ተመልካቾች፣ ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። ፋይዛ መሐመድ አብሬያችሁ ነበርኩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።